ደርግ ለመውደቁ አብዮታዊ አስተዋጽኦ ያደረገችው ድርጅት ስሟ ከጠፋ ወዲህ ቢአዴን የሚባለው ድርጅት ጸረ አማራ የሆነ አቋም ሲፈጸም ዝም ብሎ ነው የሚያየው። የቢአዴን ተወካይ የተባሉትም የአማራ፣ እኔ ለራሴ የአማራ ተወካይ መሆናቸውን እጠራጠራለሁ። ብዙም አውቃቸው ማዕከላዊ ኮሚቴዎች ሁላ የአማራ ተወካይ መሆናቸው የሚያጠራጥረኝ ነገር አለ። ያ የትግሉ ጉዳይ ተረስቶ ከደደቢት በረሃ አንስቶ የሰቆጣን፣ የአገውን፣ የትግሬ ምድር፣ የተከዜ ምድር ይዞት የመጣው የአማራ ሕዝብ ነው። የኦህዴድ ታጋዮች ቢሆን እናውቃቸዋለን። እዚያ የአማራን እንጀራ እየበሉ፣ የአማራ እናትን እንጀራ እየበሉ እዚህ የደረሱ በእነ አባዱላ በእነ ባጫ ደበሌ የሚባል። ዛሬ ግን ከዚህ ድረስ ሲደረስ ግን ልክ አለ ነፍጠኛ አማራ የሚባል ስም ተሰይሞ ሰጠ። አንገት የሚያስደፋ ስድብ። እኔ ነፍጠኛ የሚባለው ትርጉም እስከሚገባኝ ድረስ በጠመንጃ አሸንፎ የሚገዛ ቀጥቅጦ ነው። ግን ገና በሚኒልክ አንዱ ጅግራ ይዘው ነበር ነፍጠኛ አማራ እየተባለ ስለ ሚኒልክ ነው ሲዘመር የሚኖረው። እኛስ ይሄ አብዮት ሲቆም ግን አስተዋጽኦ የአማራ ሕዝብ አላደረገም። ወንድሞቻችን አልገበርንም፣ አካላችን አልጎደለም። በደብረ ታቦር ግንባር እኮ 10 ሰው ለ100 ደርግ ሰራዊት ተመድበ ነው ያን ብርቅዬ የሄድን ሰራዊቶች አርበኞች ታግለው፣ ሌላው አካል እኮ እየከዳ ሲሄድም እናውቀዋለን። መትረየሱን እያንወስ ያው ሞኝ አማራ ነው ታግሎ የደብረ ታቦሩን ግንባር ትውልድ የሚያንቀጠቅጠው ትውልድ ከዚህ ያደረሰ። ይቺ ሀገር አሁን ስንታያት ኢትዮጵያ አልመሰለችም። ያው ወይም አረብ ሀገር አሸባብ ውሃ እንደሚከታቸው እንደሚያርዳቸው እንደዚያ ነው ስቃዩና ሰቆቃው የበረታው። የእኛ ተወካዮች ደግሞ ዙሮ አላዩ። አሁን ዙሮ ቢያው እውነት እንዲያው ወንድሙ ሲከረፋ፣ ወገን ሲያልቅ፣ አገር ሲያልቅ እኔ አንጀታቸው ይችላል። ግን ይህ ስልጣንም ይቀራል። ሁሉም ዓለሙ ንብረት ነው ኃላፊ፣ ዓለሙ ኃላፊ፣ የማያልፍ ነገር የለም። እኛ ህዝቡ እየተሰቃየ ነው። አሁን የልጅ ልጅ አይተናል። እውነት አንድ የአማራ ጠመንጃ ተፈልጎ ተገፎ እነሱ እጅ ነው ያለ፣ እየተሸጠ እየተበላ። መሬቱን የእኛ መሬት ለወጣት አደራጅተው ቀምተው ሲያበቁ ሽጥ እንደገና ወጣቱ ሽጦ ብሩን ወረዳና አስተዳደር ፖሊስ እየተካፈሉ ነው። በአመት በአመት ይሄ ነው። ያን መሬት ያቀና ነው እኛ ነው። ቢያንስ በዛ እንግዲህ ሀለጦጣና ሀላንበሳ ሀለ ጉርያ አንድ ሰው በዚያ ግን አንድ ሰው ጭር የሚል አባካና የሚል ኑ ተብለን ነው። ታቦትም ዋሻ ተሸጉጦ ታቦቱን ጠብቆ የነፍስ ተለምነን ነው የገባል። ዛሬ ነፍጠኛ አማራ ህገ ወጥ ናቸው ተብለን ሌላ ችግር። ዛሬ መኪና ያለኛ ነው፣ በቆሎ ያለኛ ነው፣ በርበሬ ያለኛ፣ ጤፍ ያለኛ ነው፣ በሬ ያለኛ ነው። ይሄ ቅናት ነው። ሞተር ያለኛ ይሄ ቅናት ነው። በትኮ ይበላል። ለገንዘብ መድኃኒት መስራት ነው። አብረን ብንሰራ አብረን እንበላለን። እኛ አሁን እነሱ እንብለጥ የሚል ሳይሆን አሁን ደግሞ የተያዘው መሬት እየተዘረፈ ሄክታር ያለው ሰውዬ 2 ሄክታር አይሞላ የሚባለው 20 ሺህ ብር 50 ሺህ ብር የሚከፍሉ ሰዎች እና እንዲህ አይነት አሰራር ስላለ ግደሏቸው፣ ደብድቧቸው ብሎ ወረዳ አስተዳደር ትእዛዝ ሰጥቶ ነው የምንደበደበው።